እነዚህ ልጆች as a humanitarian organization ልጆቹን ሰብስቦ ወደ ቤተሰቦቻቸው እንዲያቀላቅላቸው ጥያቄያችንን ለማቅረብ ነው። በመንግስት በኩል ያለውንም ጥያቄ አቅርበናል። ከዛ መልስ አግኝተናል። ማለት የሚያስፈልገውን ነገር፣ UN የጠየቃቸውን ነገር ከፍተኛና ሳይንስ ትምህርት ሚኒስቴር አሟልቶ ለእነሱ መልስ ሰጥቷል officially። ስለዚህ በዚህ በኩል ቀደም ሲልም ከ UN ጋራ ተደጋጋሚ ግንኙነቶች ነበሩ። ልጆቻችን የሄዱት ለመማር እስክሪብቶና ደብተር ይዘው ስለሆነ በዛ መሰረት ትምህርት ቤቱ ዩኒቨርሲቲዎቹም በሙሉ በክልሉ ያሉት ዩኒቨርሲቲዎች ስለተዘጉ ልጆቻችን ካለባቸው የምግብ፣ የጤና፣ የምን ችግር አንጻር ከፍተኛ ስጋት ላይ ስላሉ ወደ ቤተሰቦቻቸው ተመልሰው ከቤተሰቦቻቸው ጋር እንዲቀላቀሉ UN ይሄንን እንደ mandate ም እንደ ኃላፊነትም እንዲወጣልን ጥያቄያችንን forward ለማድረግ ነው የመጣነው፣ ለማቅረብ ማለት ነው።
UN የጠየቀው ነገር በመንግስት በኩል ተሟልቶለት ከሆነ ለምንድን ነው ልጆቹ በተያዘው ፕሮግራም በዛው ቀን መንቀሳቀስ ያልጀመሩት? በተጨማሪ ደግሞ የትግራይ ክልል ያሉ ዩኒቨርሲቲዎች ከሐምሌ 20 በኋላ ለልጆቹ በምግብ ነክ ነገር በሚደርስባቸው ችግር ኃላፊነት አልወስድም ብሎ መግለጫ አውጥቷል። ሐምሌ 20 የፊታችን ማክሰኞ ነው። እስካሁን ድረስ የትግራይ ሕዝብ ደግ ነው፣ በጣም ይዞልናል፣ እናመሰግናለን። በዚህ አጋጣሚ ዩኒቨርሲቲውም ባጀት የለኝም በሚልበት ደረጃ ሆኖ እንግዲህ እስካሁን ድረስ ይዟቸዋል። አንዳንድ ልጆች እድሉን ሲያገኙም የደወሉ አሉ። ከአሁን በኋላ ግን እነዚህ ልጆች ከዚህ ከማክሰኞ በኋላ ማን ነው ኃላፊነቱን የሚወስድላቸው? ወላጅ ያለው በዚህ ሁኔታ ነው። እነሱ ያሉት ምንም አይነት information በማያገኙበት ሁኔታ ውስጥ ናቸው። ስልክ ተቋርጧል። ባንክ የለም። 20 ምናምን ቀንም በእግዚአብሔርና በትግራይ ሕዝቦች ደግነት ዩኒቨርሲቲውን ባደረገው ትብብር ነው ያሉት፣ እኔ እስከሚገባኝ ድረስ ማለት ነው። አሁን ማክሰኞ ድረስ እነዚህ ልጆች አሁንም ካልተመለሱልን ያ ዩኒቨርሲቲ ኃላፊነቱን አልወስድም ብሏል።